በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከጸበል በፊት ኃጢአትን ለንስሐ አባት መናገር ለምን? ካህናት የእግዚአብሔር እንደራሴዎች፣ ወኪሎች በመሆናቸው የምዕመናንን ኃጢአት የመያዝና የመፍታት ሙሉ ስልጣን ከእግዚአብሔር እንደተቀበሉ መጽሐፍ ቅዱስ ያስተምረናል። ጌታችን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እንዲሁ እናንተን እልካችኋለሁ። ይህንን ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን አይሰረይላቸውም። በዚህ መጽሐፍ ቅዱስ ክፍል የምናገኘው እግዚአብሔር ለካህናት አባቶች ሙሉ የማሰርና የመፍታት የማጽደቅና የማኮንን ስልጣን እንደሰጣቸው ነው። በተጨማሪም የመንግስተ ሰማያት የመግቢያ ቁልፍ የተባለውን ስልጣነ ክህነት እንደሰጣቸው እንማራለን። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል በማለት በምድርና በሰማያት የማሰርና የመፍታት ስልጣን ባለቤት የሆኑት ካህናት ስለሆኑ ወደ አባቶቻችን ካህናት በመሄድ ወይንም በመቅረብ የሰራነውን ኃጢአት ቁልጭ አድርገን ከነገርናቸው በኋላ የሚሰጠንን ጾምና ጸሎት፣ ስግደት ተቀብለን ያለምንም ክፍያ ከኃጢአት እንድንነጻ ታዘናል። ነገር ግን አሁን አሁን አንዳንድ በገንዘብ ሱስ የሰከኑ ካህናት ንስሐ ለመስጠት ገንዘብ የሚጠይቁ ይሁዶች ተፈጥረዋል ይባላል። ነገር ግን ማንም ሰው ንስሐ ለመግባት ቅድመ ሁኔታ ወይንም የገንዘብ ጥያቄ ሊቀርብለት አይገባም። ምዕመናን ያገኙትን ወይንም የወደዱትን ካህን የነፍስ አባት አድርገው የመያዝ መብት ሲኖራቸው፣ ካህናትም በምድራዊ ሀብት በመለካት የፈለጉትን ንስሐ ልጅ አድርጎ የመያዝ ያልወደዱትን ያለመያዝ መብት የላቸውም። ምክንያቱም ካህን የድሃውና የሀብታሙ፣ የነጩና የጥቁሩ፣ የቀዩና የጠይሙ አባት ነው። ምዕመናንም በቀለም፣ በመልክ፣ በሀብት፣ በጤና ለክቶ የመያዝ መብት የላቸውም። ምክንያቱም ኢየሱስ ክርስቶስ ወደ እነርሱ የመጣውን ወደ ውጭ እንዲያስወጣው ወደ እኔም የመጣውን ከቶ ወደ ውጭ አላወጣውም እንዳለ ሁሉ ካህንም ወደ እርሱ የመጣውን ነፍስ አባት አልሆንም ብሎ የመመለስ መብት የለውም። አሁን አሁን ግን ሕጉን የሚያስከብረው ቅዱስ ሲኖዶስ እታች ድረስ ወርዶ ምዕመናንን መጠበቅ ስላልቻለና በቤተ ክርስቲያን ውስጥ ተመሳስለው የገቡ ካህናት መሰል ሰርጎ ገብ መናፍቃን ካህናትና ስርማሽ፣ ቅጠል በጣሽ፣ መጽሐፍ ገላጭ ሐሰተኞች ከእውነተኞቹ ካህናት አባቶች ጋር ተቀላቅለው ስለገቡ እንዲህ አይነቱ አጸያፊ ሰውን ከሰው የሚለዩና የሚያበላልጡ የኦርቶዶክሳዊ ተዋሕዶ ሃይማኖትን ፍቅር ከልባቸው ተሟጦ ወጥቶ የኃላፊ ጠፊ የከንቱ ከንቱ የዚህ ዓለም ገንዘብ ፍቅርና ምንፍቅና የሚያቃጥላቸው ሕሊና ቢስ ሐሰተኞች ካህናት መምጣትና በቤተ ክርስቲያናችን ውስጥ ብቅ ማለት ከጀመሩ ጥቂት ዓመታት ተቆጥሯል። ነገር ግን የቤተ ክርስቲያናችን እውነተኛ አስተምህሮ ሰውን ገንዘቡን ሳይሆን ሰውን ራሱን ሰውየውን መፈለግ ነው። ነገር ግን ከእስራኤል ወገን ወደ ጠፉት በጎች ሂዱ። ካህናት የኢየሱስ ክርስቶስ ወኪል ወይንም እንደራሴ መሆኑ ማወቅ ይጠበቅበታል። ኢየሱስ ክርስቶስ 99ኙን መላእክት በሰማያት ትቶ የጠፋውን፣ ከክብር የተዋረደውን፣ ከብልጽግና የደኸየውን፣ ከሀገሩ ከገነት የተባረረውን ስደተኛውን፣ በባዕድ ሀገር በባርነት የሚኖረውን አዳምን ለመፈለግ ረቂቁን መለኮት ግዙፉን ስጋን ተዋህዶ ተሰደደ፣ መከራ ተቀበለ። የጠፋውን ለመፈለግ ራሱን ዝቅ አድርጎ አዳምን ከድህነት ወደ ብልጽግና ለመመለስ ራሱን አሳልፎ ለሞት ሰጠ። 100 በግ ያለው ከእርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? የጠፋ የሚለው ቃል በኃጢአት፣ በድህነት፣ ጤንነት በማጣት፣ ከሀገር በመሰደድ፣ የዕለት ጉርስ የዓመት ልብስ በማጣት ፈጽሞ የተጎሳቆለ ምዕመንን ሊገልጥ ይችላል። አዳም ከገነት ሲወጣ ወይንም ሲሰደድ መጀመሪያ የልብስ፣ የምግብ፣ ከሀገር የመሰደድ፣ በእሾህ መወጋት፣ በእንቅፋት መመታት፣ በብዙ ድካም አቀበት መውጣት፣ ቁልቁለት መውረድ፣ የተፈጠረባት ምድር ማብቀል፣ የማይገባትን የሚዋጉ እጽዋት እንደ አቃቅ፣ ግመሮ፣ ጠጋ፣ ቀንጠፍ፣ አጋም፣ ግራር በጥቅሉ ኮሾሌና እሾ እንድታበቅል ተረግማበት በመከራ እየተሰቃየ ሲኖር እግዚአብሔር ሊፈልገው ሲመጣ የፈለገው ከነሙሉ ችግሩ ነው። አዳም ምንም አልነበረውም። እግዚአብሔርም አዳምን ባለማወቁ ያስወሰደውን ብልጽግናውንና ልጅነቱን አንድያ ልጁን ሰጥቶ አድኖታል። ዛሬም አባቶች ካህናት የእግዚአብሔር ባለሟሎች ስለሆኑ ምዕመናን ባላቸው ተጨማሪ ምድራዊ ሀብታቸውና እውቀታቸው ሳይሆን ሰዎች በመሆናቸው ከጠፉበት ፈልገው ከወደቁበት የምንፍቅና የክህደት አዘቅት አንስተው የእግዚአብሔርን ሕጉን ስርዓቱን በማስተማር ወደ ቤታቸው ወደ ቤተ ክርስቲያን ገነት የማስገባት ግዴታ አለባቸው። ጌታችን አዳምን ብሎ ተንገላቷል። ለፍጥረት ሁሉ በእውነት የሚፈርድ አምላክ በምድራዊ ሸንጎ በጲላጦስ ፊት ሊፈረድበት ቆሟል። መከራ መስቀሉን ታግሶ ስለ አዳም ሞትን ሞቶ አዳምን ከነዘሩ ከሞት አድኖታል። እንግዲህ ካህናት የእግዚአብሔር ወኪሎች ስለሆንን እግዚአብሔር ስለማያዳላ እኛም ማዳላት የለብንም። ለሁሉም እኩል መዳኘት ያስፈልገናል። የተዛነብ እንጨት ሳንሆን እንደ ምሰሶ እንጨት መሆን አለብን። የተዛነብ እንጨት በቤቱ ዙሪያ 12 ወይንም 24 እንጨቶች ከተተከሉ ሁሉም የሚሸከሙት ባጠገባቸው ወይንም በአቅራቢያቸው ያለውን ሳጋ ብቻ ነው። ምሰሶ ግን የሚቆመው መካከል ላይ ስለሆነ የሚደግፈው ወይንም የሚሸከመው የተሳገውን በሙሉ ነው። በአንድ ቤት ላይ ባህር ዛፍ፣ ጽድ፣ ዝግባ፣ ወይራና አስት ሌሎችም ሊሳጉ ይችላሉ። ምሰሶ ግን ጽድ ስለሆኑ ወይራን መሸከም የለብኝም፣ ወይራም እኔ ወይራ ስለሆንኩ ከጽድ አልጠጋም አይልም። ጽድ ምንም ምሰሶ ቢሆንም እኩል በመሸከሙ ቤቱን ቤት እንዲሆን ያደርገዋል። ካህንም የነፍስ አባት ለመሆን ቋንቋ፣ ቀለም፣ ወንዝ፣ ሀብት፣ የጤና ጉዳይ ከግምት ውስጥ ማስገባት ሳይኖርበት ሰውየውን ወይንም ሴትየዋን ነፍሳቸውን ወደ ገነት ለማስገባት ሰማያዊ ዋጋችንን በማሰብ ወይንም ተስፋ በማድረግ ያለመሰልቸት መስራት ይኖርብናል። ለስም አጠራሩ ክብር ይግባውና ጌታችን ኢየሱስ ክርስቶስ 12ቱ ሐዋርያት በ12ቱ ነገደ እስራኤል አምሳል አስቀምጦ በእኩልነት እግራቸውን ዝቅ ብሎ አጠባቸው። እግራቸውንም ካጠባቸው በኋላ ልብሱን አንስቶ ለበሰና እንደገና ከእነርሱ ጋር ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን አውቃችሁ እናንተ መምህራን ጌታችን ትሉኛላችሁ፣ መልካም ትላላችሁ፣ እኔ እንዲሁ ነኝና። እንግዲህ እኔ መምህራችሁና ጌታችሁ ስሆን እግራችሁን ካጠብኳችሁ እናንተም እንዲሁ የባልንጀሮቻችሁን እግር ልታጥቡ ይገባችኋል። ጌታችን የፍጥረት ሁሉ ፈጣሪ ሲሆን የፈጠረውን ሰው እግር ስለ ሰው ክብር ብሎ ካጠበ፣ እኛ ካህናት ደግሞ ክርስቶስ ለሞተላቸው ምዕመናን ስንል ራሳችንን አዋርደን ሰውን ሁሉ ማገልገል ይገባናል። ምክንያቱም ሰው ሊከበርና ሊወደድ የሚችለው ሰው በመሆኑ ነው እንጂ ከጊዜ በኋላ ባገኘነው ሀብትና ሹመት ዝና መሆን የለበትም። ሁላችን ሀገራችን በዚህ ምድር አይደለም፣ ሀገራችን በሰማይ ነው። እኛስ ሀገራችን በሰማይ ያለችው ናት። ከዚያም እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስ እንጠባበቃለን። ስለዚህ እያንዳንዱ አገልጋይ ትርፉም ጥቅሙም በሰማይ እንጂ በምድር እንዳልሆነ በማወቅ የተጣለብንን አደራ በትጋትና በንቃት መወጣት አለ። ዓለም አታላይ ናት። ይዘነው በማንሄደው ምድራዊ ጥቅማ ጥቅም አስራ ለመያዝ ሁል ጊዜ የማስገሪያዋ ግራሯን በእያንዳንዳችን አገልጋዮች ፊት ትበጠብጣለች። ነገር ግን ፈጣሪያችን ዓለምን ድል እንደነሳት እኛም ድል ልንነሳት ይገባናል። በእኔም ሰላም እንድታገኙ ይህንን ነገርኳችሁ። በዓለም ግን መከራን ትቀበላላችሁ። ነገር ግን ጽኑ፣ እኔ ዓለሙን ድል ነስቼዋለሁና። ሐዋርያው ቅዱስ ዮሐንስም ይህንን ዓለም መውደድ ትርፉ ኪሳራ እንደሆነ ያስተምረናል። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል በማለት ዓለም ለራሷ ኃላፊ ጠፊ መሆኗን ያስረዳናል።